ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሚኒስትሩ አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ ከነዋሪዎች ጋር እየተወያዩ በነበረበት የአምቦ ከተማ የተቃውሞ ሰልፍም ተካሂዷል። ተቃውሞው ምንም በማስመልከት ነው? ከተሳታፊዎቹ መካከል ስሙ እንዲጠቀስ ያልፈለገን ወጣት ጠይቀነው ነበር።
እኛ ገብተን ድምፃችንን ካላሰማን፣ ጥያቄዎቻችንን ካላቀረብን እነዚህ ሰዎች ከማን ጋር ነው የሚወያዩት? ከካቢኔዎች ጋር ከዚህም በፊት ሲወያዩ ነበር። አሁን ካቢኔዎቹ ገብተው ድጋፋቸውን ሰጥተው አጨብጭበውላቸው ይወጣሉ። እኛ ደግሞ እንደ ሕዝብ ያሉንን ጥያቄዎች ለእነርሱ መናገር እንፈልጋለን፣ መፍትሄ መስጠት የሚችሉ ከሆነ። ለዚህ ነው ልጆቹ ለምን አንገባም ብለው ሲጠይቁና ሲቃወሙ የነበረው።
በዚሁ በአምቦ ከተማ በተካሄደው ውይይት የተሳተፉና ስማቸው እንዲገለጽ ያልፈለጉ ነዋሪ ደግሞ እንዴት እንደተጋበዙና በውይይቱ ላይ ተነስተዋል ያሏቸውን ፍሬ ሀሳቦች እንዲህ አካፍለውናል።
እኔ እዛ ነጋዴ ነኝ። ያው ጥሪ ደርሶኝ ነው የሄድኩት።
በማን ነው ጥሪ የቀረበለዎት?
በቀበሌ በኩል።
የት ነበር ውይይቱ የተካሄደው?
አበበች ሆቴል።
በምን ጉዳይ ላይ ነው ከጠቅላይ ሚኒስትር አብይ ጋር ውይይት ያደረጋችሁት? ምንን በተመለከተ ነው?
አንደኛው ጀዋርን የተመለከተ ነው። በጀዋር ላይ እገታ ምናምን የተሞከረው። ሁለተኛ ላይ ደግሞ ፊንፊኔ የማናት በሚለው ነው። ሶስተኛ ደግሞ በኦሮምኛ አፋን ኦሮሞ የፌዴራል ቋንቋ እንዲሆንልን ነው የጠየቁት ህብረተሰቡ።
እሺ፣
በዚህ ዙሪያ ነው የተወያየ ህብረተሰቡ።
ስለዚህ አሁን እነዚህን ጥያቄዎች ለጠቅላይ ሚኒስትሩ አቅርባችኋል። ምን ምላሽ ሰጡ? እርሳቸው ምንድን ነው ያሉት?
ያው የጀዋር ነገር እኛ አይደለንም እየሄድንበት ነው። በሚመጣው ሳምንትና በሚመጣው ቀናቶች ይታወቃሉ እንደዚህ የሚያደርጉ ሰዎች ነው የተባለው።
እያጣራን ነው ማለት ነው።
እያጣራን ነው ማለት ነው። እንግዲህ
በሌሎቹ ጉዳዮችስ እንግዲህ የቀረቡት ጥያቄዎች በርካታ እንደሆኑ ነው የነገሩ። ሌሎቹስ ላይ ምን ምላሽ ተሰጠ?
ያው አፋን ኦሮሞ የፌዴራል የስራ ቋንቋ ይሁንልን የተባለው በቅርብ ጊዜ እናሳውቃለን፣ እየሰራበት ነው፣ እየሄድንበት ነው፣ በቅርብ ጊዜ ለህብረተሰቡ እናሳውቃለን ነው ያሉት። የፍንፍኔ ጉዳይም በቃ እሬቻ ተካሂዶበታል፣ ፍንፍኔ የኛው ናት ብሎ ነው ለህብረተሰቡ የመለሱት።
በኦሮሚያ ሰሞኑን ተከስቶ በነበረው ተቃውሞ በአምቦ ከተማ አንድ የ80 ዓመት አዛውንትን ጨምሮ 6 ሰዎች መሞታቸው ይታወሳል። የኢትዮጵያ ሰብአዊ መብት ጉባኤ ቦርድ ሰብሳቢ አቶ አመሃ መኮንን ባለፉት ጥቂት ቀናት በተለያዩ የኦሮሚያ አካባቢዎች ለተፈጸመው ግድያ፣ አካል ጉዳትና ሌሎችም ውድመቶች አጥፊዎች ከከፍተኛ የመንግስት ኃላፊዎች ጀምሮ አክቲቪስት ጀዋር መሐመድ ጭምርም እንደ ተሳትፏቸው ተጠያቂ መሆን አለባቸው ይላሉ። ያነጋገረቻቸው ምህረት አስቻለው ናት።
የጸጥታ ኃይሉ ጉዳት ከመድረሱ በፊት የመከላከል እርምጃ እንዲወስድ፣ ጉዳት ከደረሰም በኋላ በገለልተኛነት ጉዳዩን በማጣራት በአጥፊዎች ላይ ሕጋዊ እርምጃ እንዲወስድ፣ ተጎጂዎች ካሳ እንዲከፍል ስናሳስብ ቆይተናል። እንግዲህ
ይቅርታ ላቋርጥ፣ ግን መንግስት ይሄን እያደረገ ነው ወይ? አሁን በተለይም በለውጡ ጊዜ መንግስት እነዚህን ነገሮች እየፈጸማቸው ነው ወይ? ተጠያቂነትስ እየመጣ ነው ወይ? ይሄ ነገር ባለፉት ጥቂት ቀናት ብቻ አይደለም የተደረገው፣ የመጠንና የሽፋን ልዩነት ሊሆን ይችላል እንጂ እና መንግስት ግን እየሰማ ነው ወይ?
በጣም ትክክለኛ ጥያቄ ነው። ይህንን ነው ለማለት እየሞከርኩት ያለው። ልዩነቱ ምንድን ነው? ከለውጡ በፊት መንግስት ራሱ ወይም የመንግስት ጸጥታ ኃይሎች መከላከያ ራሱ ንጹሐን ላይ በቀጥታ እየተኮሰ የሚገልበት፣ ሰዎችን በግፍ እያሰረ በእስር ቤት የሚያሰቃይበት ሁኔታ ነው በቀጥታ። አሁን ደግሞ ዜጎችን ከሰብአዊ መብት ጥሰት የመጠበቅ ይሄ duty to protect የሚባለው፣ እንደሚታወቀው መንግስት ከሰብአዊ መብት አጠባበቅ ጋር በተያያዘ ሶስት ኃላፊነቶች አሉት። አንደኛው ሰብአዊ መብትን ማክበር ነው። እጁን ሰንዝሮ የዜጎችን መብት ከመጣስ መቆጠብ ማለት ነው። በዛ በኩል አዎንታዊ የሆኑ መልካም ሁኔታ ነው የሚታየው እንዳልኩት። ግን ዜጎችን መብት ከመጠበቅ ይሄ duty to protect የሚባለው በተመለከተ ከፍተኛ ከፍተኛ መዘናጋት፣ ቸልተኝነት አለ። ኃላፊነት ያለመወጣት አለ። ኃላፊነት አለመወጣት ብቻ ሳይሆን አንዳንድ የጸጥታ አካላት እንቅስቃሴ ጋር ሲታይ ወገንተኛነት የመሆን ሁኔታ ሁሉ አዝማሚያዎች ሁሉ እየታየ ነው። ከመንግስት የጸጥታ ኃይል በበለጠ ሌሎች ኢመደበኛ የሆኑ አመራር አደረጃጀታቸው የማይታወቅ፣ አመራራቸው የማይታወቅ፣ ለፈጸሙት ጥፋት በፍጹም የማይጠየቁ ኃይሎች እየበዙ ከመንግስት የጸጥታ ኃይልም በላይ በአቅም የጎለበቱ እውነት የሀገርን ሕልውና ሁላችንም ዜጎች የዕለት ከዕለት ደህንነት አደጋ ላይ በሚጥል ሁኔታ ስርዓት አልበኝነት እየበዛ እየተስፋፋ ነው ያለው።
አሁን ባለፉት ጥቂት ቀናት ስለደረሰው የሰዎች ጥቃት፣ ግድያስ እሱ ላይ ምንድን ነው ተቋማችሁ የሚለው ነገር?
እስካሁን ያለን መረጃ ምንድን ነው? ጉዳት በደረሰበት ዕለት አክቲቪስት አቶ ጀዋር መሐመድ ቃል በቃል ባይሆንም ተከብቤያለሁ የሚል አይነት መግለጫ በማህበራዊ ሚዲያ አስተላልፏል። ይሄ ያልተካደ ነው። እሱም እንግዲህ ይሄን አደረግኩ የሚለው በመንግስት በኩል በሌሊት ነው የሚባለው የተመድቦልኝ የነበረ የጸጥታ ኃይል ለማንሳት ሙከራ ተደረገ ነው የተባለው። ይሄ ነው ያለው fact። በዚህ መነሻ እንግዲህ አቶ ጀዋር ላይ ጥቃት ሊፈጸም ነው የሚለው መረጃ ተከትሎ በበርካታ የኦሮሚያ ክልል አካባቢዎች የዚህ አካል የዛ አካል የሚባሉ ድርጅት አባል የማይባሉ ወጣቶች በአሰቃቂ ሁኔታ ብዙ ሰው ገድለዋል፣ ንብረት አውድመዋል፣ ብዙ ጉዳት አድርሰዋል። ይሄ እጅግ እጅግ አስደንጋጭ ከዛሬ ሲፈጸም ከነበረውም ጥፋት በጣም የበለጠ ማለት የሚቻል ሁላችንም በያለንበት የደህንነት እጦት ስሜት እንዲሰማን ያደረገ ነው። ይሄን በተመለከተ እኛ በግልጽ ያስቀመጥነው በመንግስት ገለልተኛ አካል ተቋቁሞ ጉዳዩ በአጭር ጊዜ እንዲጣራ፣ እስከዛሬ እንደሚደረገው ይህን ጥፋት በፈጸሙ ላይ እርምጃ እንወስዳለን የሚል ቃል በቂ አይደለም። ህዝብ የሚያምንበት፣ ህዝብ የተሳተፈበት ገለልተኛ አካል ተቋቁሞ ምርመራ እንዲደረግና አጥፊዎቹ ከመንግስት ከፍተኛ አመራር ጀምሮ አቶ ጀዋርም ቢሆን በተፈጸመው ጥፋት ባለው ተሳትፎ መጠን የሚጠየቅበት ሁኔታ እንዲፈጠር ነው የእኛ ድርጅታችን አቋም።
ከሰሞኑ በተፈጠሩ ግጭቶችና ግድያዎች ምክንያት በሺዎች የሚቆጠሩ ተፈናቃዮች በዶዶላ የእምነት ቦታዎች ተጠልለው እንደሚገኙ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያገኘነው መረጃ ያሳያል። ስለ ተፈናቃዮቹ የእርዳታ አሰጣጥ ሁኔታ ጥበበ ስላሴ ጥጋቡ የሚከተለውን አዘጋጅታለች።
በምዕራብ አርሲ በዶዶላ ወረዳ በገብረ ክርስቶስና በኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ከ3000 በላይ ተፈናቃዮች በከፍተኛ ችግር ላይ መውደቃቸውን በትናንትናው ዕለት መዘገባችን ይታወሳል። በ7 ቀናት ውስጥ አንድም ባለስልጣን ከፌዴራል መንግስት እንዳልጎበኛቸው የገለጹ ተፈናቃዮቹ እስካሁን የደረሳቸውም ሩዝ፣ ብስኩትና ብርድ ልብስ ብቻ መሆኑን ገልጸው ነበር። ከዚህም በተጨማሪ ሌሎች ቅሬታዎችንም አንስተው ነበር። ይህንኑ ቅሬታቸውን ይዘን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴን አግኝተናቸው ነበር። የደረሰው እርዳታ ሩዝ፣ ብስኩትና ብርድ ልብስ ብቻ ለምን ሆነ ብለን ላቀረብንላቸው ጥያቄ ይህንን መልስ ሰጥተዋል።
ሰው እንዳይሞት በአስቸኳይ የምትልኪው ነገር አለ። ግጭቱ ከከሰተ ሰዎች ተፈናቅለዋል ሲባል ወዲያው የምትልኪያቸው ነገሮች አሁን ብስኩት፣ አልሚ ምግብ ወዲያው። ለምን እናቶች፣ አጥቢዎች፣ ነፍሰ ጡሮች፣ ህፃናት አሉ። ፈጥነን ልከን ቀጣይ የሚላክ ነገር የተሟላ ነገር ይኖራል። ከክልሎች ቁጥሩ በደረሰን 72 ሰዓት ሳይሆን በፊት ድጋፉን እናደርሳለን። ለምን በእህል በሌሎችም ምክንያቶች ሰው መጎዳትና መጎሳቆልም መሞትም የለበትም ብለን ስለምናስብ
ከተላከው እርዳታ ውስጥ የደረሰው ብስኩት ጊዜው ያለፈበት መሆኑን በዶዶላ ኪዳነ ምሕረት ቤተክርስቲያን ተጠልለው የሚገኙ ተፈናቃዮች መናገራቸውን ጠቅሰን ኮሚሽኑ በዚህ ጉዳይ ላይ ምን ይላል ብለናቸዋል።
እንደዛ እኛ ጋር አይደረግም። Immediate የተበላሹ ነገሮች ካሉ ወዲያው እንዲወገዱ ነው የሚደረገው። ጋር ተቀላቅሎ ሌላ ሰዎች የሰጧቸው ካልሆነ በስተቀር ከኛ ጋር መጋዘን ውስጥ እንደዚህ ጊዜ ያለፈበት ነገር ሊገባም አይችልም። ከፍተኛ የሆነ ቁጥጥር ነው ያለው።
በአካባቢው ግጭቶችና ግድያዎች ከመከሰታቸው አንጻር የጸጥታ ሁኔታ በአንዳንድ ቦታዎች አሁንም ያልተረጋጋ ነው የሚሉ አካላት አሉ። የእርዳታ ስርጭቱስ ላይ እክል ገጥሞ ይሆን? አቶ ደበበ ምላሽ አላቸው።
ግጭት ጊዜያዊ ነው። ጊዜያዊ የሆነው ግጭት ደግሞ ኢትዮጵያ ውስጥ ሲበርድ ነው የምናየው። የጌዲኦን ምሳሌ፣ የምዕራብ ጉጂን ምሳሌ ማየት ትችያለሽ። በርዶ ወደ ቀያቸው ተመልሰዋል። አሁንም እዚህ ባለው ሁኔታ እኛ ግጭቱ ተፈጠረ፣ መጠለያ ገቡ። በእኛ በኩል ግን ድጋፉን ለመስጠት ያስቸገረን ነገር የለም ብዬ አስባለሁ። ላይ እህል ወደ ድጋፍ ተቀባዩ ሲሄድ ብዙ ጊዜ የመደናቀፍ ነገር አልነበረም። እኔ ብዙም እስካሁን እንደዚህ አይነት እክል የገጠመን የለም። ምናልባት በዝናብ በምናምን እንደዚህ ካልሆነ በስተቀረ አንድ ሰሞን ያን ጊዜ የተጋጋለ ሰሞን የሆኑት ነገሮች ነበሩ። ከዛ ውጭ ግን አሁን ድጋፉን ለመስጠት መንገድ ላይ ችግር ያለ አይመስለኝም። እኔ የለም።
ከሰዓት የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። መግለጫውን ዘጋቢያችን ቃል ኪዳን ይበልጣል ተከታትሎታል።
ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሚኒስትሩ አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በወቅታዊ ጉዳዮች ላይ ከነዋሪዎች ጋር እየተወያዩ በነበረበት የአምቦ ከተማ የተቃውሞ ሰልፍም ተካሂዷል። ተቃውሞ ምንም በማስመልከት ነው? ከተሳታፊዎቹ መካከል ስሙ እንዲጠቀስ ያልፈለገን ወጣት ጠይቀነው ነበር።
እኛ ገብተን ድምፃችንን ካላሰማን፣ ጥያቄዎቻችንን ካላቀረብን እነዚህ ሰዎች ከማን ጋር ነው የሚወያዩት? ከካቢኔዎች ጋር ከዚህም በፊት ሲወያዩ ነበር። አሁን ካቢኔዎቹ ገብተው ድጋፋቸውን ሰጥተው አጨብጭበውላቸው ይወጣሉ። እኛ ደግሞ እንደ ህዝብ ያሉንን ጥያቄዎች ለእነርሱ መናገር እንፈልጋለን። መፍትሄ መስጠት የሚችሉ ከሆነ።